ራሱ ነብይ የሚለው ቃል ማለት ነውና ነብይ ማለት ባለራዕይ ማለት ነው። ነባይ ማለት ነው። ነባቢ ማለት ነው። የአረብኛው ቃል የሩቅ ወሬ ወይም ነበ የሚመጣለት ነብይ ይባላል ማለት ነው። ወይም ደግሞ ንቡዋ ይባላል። ራሱ ነበ ሲመጣለት ነብይ ይባላል ማለት ነው። አላህ አንድ ነብይን በሶስት መንገድ ነው የሚያናግረው። በሱረቱ ሹራ ምዕራፍ 42 ቁጥር 51 ላይ ለሰውም አላህ በራእይ ወይ ከግርዶ ወዲያ ወይ መልእክተኛ መልአክን የሚልክና በፈቃዱ የሚሻውን የሚወርድለት ቢሆን እንጂ በገሃድ ሊያናግረው አይገባምና አለ። ስለዚህ አላህ በሶስት አይነት መንገድ ነው የሚያናግረው አንድን ነቢይ ማለት ነው። አንደኛው መንገድ ሩያ ይባላል፣ በራእይ ነው። ሁለተኛው መንገድ ደግሞ ምንድነው? ቀጥታ ነው፣ ተክሊም ይባላል። Conversation ያለ መልአክ ያለ ራእይ፣ ለምሳሌ ሙሳ ዓለይሂ ሰላምን። ሶስተኛውና የመጨረሻ ደግሞ መልአክ ይናገራል ማለት ነው። ያንን ነው የሚናገረው። ታዲያ ቁርአን ምንድን ነው ሲባል በሱረቱ ሷድ ምዕራፍ 38 ቁጥር 67 ላይ በላቸው እርሱ ቁርአን ታላቅ ነበ ነው። አያችሁ፣ ነበ ትንቢት ነው። ነበ ማለት ትንቢት ማለት ነው። ምንድነው ያ ትንቢት ሲባል ሩቅ ሚስጥርን የያዘ ነው። ገይብ ይባላል። ከሐዋስ ባሻገር ያለው ጥንት የተከሰተውን አሁን እየተከሰተ ያለውና ወደፊት የሚከሰተውን እውቀት የያዘ ሲሆን አምላካችን አላህ የሰማይና የምድር ሚስጥር ሩቅ አዋቂ ነው። በሱረቱ ሁጁራት ምዕራፍ 49 ቁጥር 18 ላይ ብትመለከቱት አላህ የሰማይና የምድር ሩቅ ሚስጥርን ያውቃል ይላል። ራሱ በሱረቱ ጅን ምዕራፍ 72 ቁጥር 26 ላይ የሩቅ ነገር ሚስጥር አዋቂ ነው አላህ በሚስጥሩ ላይ አንድንም አያሳውቅም ከመልእክተኛው ለወደደው ቢሆን እንጂ ለሌላ አይገልጽምና አለ። ስለዚህ አሁን ምንድነው በተወዳጅ በረሱል ሰለላሁ ዐለይሂ ወሰለም ላይ የመጡ ኢልሙል ገይብ የሚባሉ ነገሮች በሶስት ይከፈላሉ። ገይቡል ማዲ የሚባል አለ፣ ገይቡል ሙዳሪ የሚባል አለ፣ ገይቡል ሙስተቅበል የሚባል አለ። ማዲ ማለት ምን ማለት ነው ሲባል ኃላፊ past ማለት ነው። ድርጊቱ ከዚህ በፊት ኃላፊ የሆነ ክስተት አምላካችን አላህ ለረሱል ሰለላሁ ዐለይሂ ወሰለም እንተርክልሃለን እናወርድልሃለን እያለ የሚናገረው ቅድም እንዳየነው ሱረት ዩሱፍ ምዕራፍ 12 ቁጥር 102 ላይ ይህ ወደ አንተ የምናወርደው ሲሆን ከሩቅ ወሬዎች ነው ይላል። ሱረት ጣሃ ምዕራፍ 20 ቁጥር 99 ላይ በእርግጥ ካለፉ ወሬዎች ሲሆን በአንተ ላይ እንተርክልሃለን። ስለዚህ ከተረከው ነጋገር መካከል ለምሳሌ ሱረት ሷድ ምዕራፍ 38 ቁጥር 71 ላይ ጌታ ለመላእክት እኔን ሰውን ከጭቃ ፈጣሪ ነኝ ባለ ጊዜ አስታውስ። አሁን ማን ነው የሚለው? አላህ ነው ራሱ ያለውን ጥንት ያለውን ነገር እየነገረን ነው ለረሱል ሰለላሁ ዐለይሂ ወሰለም ላይ እየነገረን ያለው። ሌላው ደግሞ በአሁናዊ ሙዳሪ የሚባል አለ፣ present tense ያለ አለ። ለምሳሌ ረሱል ሰለላሁ ዐለይሂ ወሰለም ከባለቤታቸው አንዷ ለሆነችው ለሀፍሳ ከዘይነብ ቤት ማር ጠጥቻለሁ፣ ነገር ግን ከእንግዲህ ወዲህ በፍጹም አልጠጣም ብለው ይህን ወሬ በሚስጥር በመመስጠራቸው ጊዜ ሄዳ ለአይሻ ተናገረች። ያው ነቢይ ማለት የሩቅ ሚስጥርን የሚያውቅ ማለት ነው። እና አይሻ በተናገረችው ጊዜ የተናገረችውን ከፊሉን አሳውቃ ከፊሉን ችላ ስትል በነገሯት ላይ ሀፍሳን ይህ ማን ነገረ ብላ ረሱል ሰለላሁ ዐለይሂ ወሰለም ስጠይቃቸው ነቢያችን ምን አሉ? አዋቂ ውስጥ አዋቂ ነገረኝ አሏት። ይህ ጉዳይ አምላካችን አላህ ሱረት ተህሪም ላይ አውርዶታል። ሱረት ተህሪም ምዕራፍ 36 ቁጥር 3 ላይ ስትመለከቱ ነቢዩ ከሚስቶቹ ወደ አንዷ ወሬን በመሰጠር ጊዜ አስታውስ፣ እርሱም በነገረችውና አላህ እሱ ማውራትን ባሳወቀ ጊዜ ከፊሉን አስታወቀ፣ ከፊሉን ተወ። በእርሱ ባወራት ጊዜ ይህ ማን ነገር አለች። ረሱል ሰለላሁ ዐለይሂ ወሰለም እንዴት እነሱ የተመሳጠሩትን ሚስጥር ሊያውቁ ቻሉ ብለን ስንል ይሄ ምንድን ነው ያሉ እሳቸው ዘጋሉ አዋቂው ውስጥ አዋቂው ነገረኝ አላት ይላል። ስለዚህ ማን ነገረ ለሚለው ቃል ማለት ነው። ማን ነገረ፣ ማን ነገረ በሚለው ቃል የሩቅ ነገር ሚስጥሮችን የሚናገር ማለት ነው። ሱረቱ ፉርቃን ምዕራፍ 25 ቁጥር 6 ላይ ያ በሰማይና በምድር ውስጥ ያለው ሚስጥር የሚያውቀው አወረደው፣ እርሱ መሐሪና አዛኝ ነው በላቸዋል። ስለዚህ ሙስተቅበል ደግሞ የሚባለው ደግሞ ወደፊት የሚመጣ ነገር ነው። ሱረቱ ሐጅ ምዕራፍ 22 ቁጥር 72 ላይ ከዚህ ሁሉ የከፋ ነገር ልንገራችሁ በላቸው፣ እርሱ እሳት ናት፣ አላህ ለነዛ ለካዲዎች ሰዎች ቀጥሯታል፣ ምን ትከፋ መመለሻ አለ። ልንገራችሁ ወደፊት ያለውን ነገር ማለት ነው። ሱረቱ አሊ ኢምራን ምዕራፍ 3 ቁጥር 15 ላይ ከዚህ ሁሉ የሚበልጥ ነገር ልንገራችሁ በላቸው፣ ለእነዚያ ለተጠነቀቁት ሰዎች በውስጧም ሁልጊዜ ዘውታሪ ሲሆኑ ጀነት አላቸዋል፣ አላህ ባሮቹን ተመልካች ነውና በላቸው እያለ ይናገራል። ስለዚህ የሩቅ ነገሮችን የሚያስጠነቅቅበት ነው። አሁን ያዙልኝ፣ ወደ ዋናው ልመጣ ነው። ቁርአን ከወረደ በኋላ በቁርአን ውስጥ ተነግረው የተፈጸሙ ምን ነገሮች አሉ ብለን ስንል ሱረቱ ሷድ ምዕራፍ 38 ቁጥር 88 ላይ ትንቢቱን ከጊዜ በኋላ በእርግጥ ታውቁታላችኋል። ከምን በኋላ? ከጊዜ በኋላ ታውቁታላችሁ። ምንድነው የነገረን? በሱረቱ አንዓም ምዕራፍ 6 ቁጥር 67 ላይ ለትንቢት ሁሉ የሚደርስበት መርጊያ አለ፣ ወደፊት ታውቁታላችሁ አለ አላህ። እንግዲህ ሁለቱም አንቀጽ ላይ ትንቢት ለሚለው የገባው ቃል ነበ ነው ማለት ነው። አሁን ልንመጣ ነው። ምንድነው ያሳወቀን ብለን ስንል እንደምትመለከቱት ወንድና ሴት አድርጎ ነው እኛን የፈጠረን አይደለ? ዘውጅ የሚባል ነገር ማለት ጥንድ ማለት ነው ራሱ። ነገር ግን አምላካችን አላህ በቁርአን ውስጥ እጽዋት ጥንድ እንደሆኑ ነገረን። የቱ ጋር ስንል በሱረቱ ረዕድ ምዕራፍ 13 ቁጥር 3 ላይ እርሱ ያ ምድርን የዘረጋ በእርሷ ተራሮችን ወንዞችን ያደረገ በውስጧም ከፍራፍሬዎቹን ጥንዶችን ያደረገ ነው አለ። ከዛ ምን አለ? በዚህ ውስጥ አለ ለሚያስተነትኑ ህዝቦች ታምራት አሉበት አለ። ልብ አድርጉ። እጽዋቶች ሁለት ሁለት ጥንድ ናቸው አለ። ጥንድ ናቸው ብሎ ከነገረን በኋላ እነዚህ ጥንድ የሆኑ ፍራፍሬዎች በዚህ ውስጥ ለሚያስተነትኑ ሰዎች ታምር አለበት አለ። ከዛ በኋላ ምን አለ? በሱረቱ ሷድ ምዕራፍ 38 ቁጥር 36 ላይ ምድር ከምታበቅለውም ከራሳችሁና ከማያውቁት ነገር ጥንዶችን ያደረገ ነው አለ። ፈጣሪ እናንተ አታውቁም፣ ከማታውቁት ነገር ጥንድን አድርገዋል አለ። ከዛስ ምን ሆነ ማለት ነው? ልክ 19ኛው ክፍለ ዘመን ላይ ለሚያስተነትኑ ህዝቦች ታምራት ይሆን ዘንድ እጽዋት ጾታ እንዳላቸው አሳወቀ። እጽዋቶች ጉኔ የሚባል ሴቴ ማለት ሲሆን የእጽዋት እንቁላል ህዋስ እንዳለ ነገረን። በባዮሎጂ ያወቀን ራሱ። አኔር የሚባል ደግሞ ወንዴ የሚባለው የእጽዋት የዘር ህዋስ እንዳለ ተነገረ ማለት ነው። ቁርአን ከያዛቸው መካከል ሙስተቅበል ከሚባሉት ከፍራፍሬዎች ጥንዶች ማድረጉ በዚህ ውስጥ ለሚያስተነትኑት ህዝቦች ተአምራት አሉበት ብቻ አይደለም ያለው። በሱረቱ አናም ምዕራፍ 6 ቁጥር 93 ምስጋና ለአላህ ነው፣ ተአምራቱን ወደፊት ያሳያቸዋል፣ ታውቁታላችሁ በላቸው፣ ወደፊት ነው የምታዩት አለ። እጽዋቶች ጥንድ አላቸው አለ። በእጽዋቶች ጥንድ መኖሩ እናንተ አሁን አታውቁም አለ በቁርአን በወረደበት ዘመን። ነገር ግን ልክ 19ኛው ክፍለ ዘመን ላይ ሳይንስ መጣና እጽዋቶች ምን አለ አለ ጾታ አላቸው ወንድና ሴት አሉ ብሎ ነገረን። ስለዚህ ምን አለ በሱረቱ አናም ምዕራፍ 6 ቁጥር 93 ላይ ተአምራቱን ወደፊት ያሳያቸዋል። ቅድም ያለ ምንድን ነው? በእጽዋት ውስጥ ጥንድ አለ፣ ዘውጅ ናቸው፣ ባልና ሚስቶች ናቸው፣ ወንድና ሴት ናቸው ካለም በኋላ በዚህ ውስጥ ለሚያስተነትኑ ሰዎች ለወደፊት ምን አለበት? ታምራት አለበት ብሎ ነገረን። ታምራት ብቻ ወደፊት ደግሞ ያሳያቸዋል፣ ታውቁታላችሁ በላቸው ይላል። ስለዚህ ዘራ ከዚህ አንጻር እንደው በሩቁ ሳንሄድ አንደኛው ይሄ ታምር ይሄ ነው ራሱ 19ኛው ክፍለ ዘመን ላይ ነው እጽዋት ጾታ እንዳላቸው የታወቀ። ይሄን ያሳወቀው ደግሞ ማን ነው? አላህ ነው። ምን ብሎ ታምራቱን ወደፊት ያሳያቸዋል፣ ታውቁታላችሁ በላቸው፣ ወደፊት ወደፊት ታውቁታላችኋል። ግልጽ ነው። አልፋ ብዙ ነው። ወደ 7 8 ዘጠኞች አሉ። ራሱ እኔ እንደው ዝም ብዬ አንተ ስለተጠየቅ እንደው ቦበር ለቅምሻ ያክል ለራብ ማስታገሻ ያክል ብዬ ነው። እሰማለሁ ያጀማ።
ይሰማል ኡስታዝ።
ዝም አለ አልፋ።
ግልጽ ነው፣ ግልጽ ነው ኡስታዙና በደምብ ኖትም እያዝን ነበር።
አዎ ይሄ ነው እንግዲህ ያለው የነበረው ታምራት ብሎ ያስቀመጠው ትንቢት ብሎ ያስቀመጠው አንደኛ እሱ ነው። ሌላው ብዙ አሉ እንደዚህ አይነት እንትን ማለት ነው። ራሱ ብዙ በቁርአን ውስጥ የተነገሩ ነገሮች አሉ። ስለ ትራንስፖርቱ ላይ የተነገረ ሁላ አለ። ልንገራችሁ ስለሱ ስለ ትራንስፖርት ወደፊት ያለውን ነገር ትራንስፖርት እንደሚመጣ አስቀድሞ አምላካችን አላህ የተናገረበት አለ። በሱረቱ ነህል ምዕራፍ 16 ቁጥር 8 ላይ ፈረሶችን አለ በቅሎችን፣ አህዮችን ልትጓዙበትና ልታጌጡበት ፈጠርናችሁ፣ የማታውቁትን ድንቅ ነገር ይፈጥራል። ልትቀመጡ ሊተረከቡ ረኪበ ማለት ራሱ ጋለበ ነው፣ ተጓዘ ማለት ተሳፈረ ማለት ነው። ስለዚህ ልትጋልቡ፣ ልትጓዙበት፣ ልትሳፈሩ ምንም ፈጠረ አለ ፈረስን፣ በቅሎን፣ አህያ እንድትጓዙበት ፈጠረ አለ። ነገር ግን ወደፊት ደግሞ የማታውቁት ድንቅ ነገር ይፈጥራል ብሎ ነው የሚነግረን ማለት ነው። በሱረቱ ጋፊር ምዕራፍ 7 ቁጥር 79 ላይ ይዩት። አላህ ያለ እናንተ ግመልን፣ ከብትን፣ ፍየልን ልትጋልቡበት የፈጠረላችሁ ነው አለ። በሱረቱ ያሲን ምዕራፍ 36 ቁጥር 42 ላይ ከመሰሉም በእርሱም የሚሳፈሩበትን ለእርሱ ፈጠረላቸው ይላል። የሚጓጓዙበትን መርከቡ የኖህ መርከብ ማለት ነው። ከዛ ቁርአን በወረደበት ጊዜ ፈረሶች፣ በቅሎች፣ አህዮች ለሰዎች መጋለቢያ፣ መጓጓዣ፣ መሳፈሪያ እንደነበሩ ነው። በዚህ ዘመን ደግሞ አዲስ መጋለቢያ፣ መጓጓዣ፣ መሳፈሪያ አላህ ፈጥሯል። የዘመናችን መጓጓዣ የሆነው ትራንስፖርት የሚባለው ማለት ነው። የአየር መጓጓዣ airport ይባላል። የየብስ መጓጓዣ geoport ይባላል። የባህር መጓጓዣ ደግሞ hydroport ይባላል። ማለት ምን ማለት ናቸው ስንል የአየር መጓጓዣ እንደ ጎርጎሮሳውያን አቆጣጠር በ1999 ነው፣ በ1799 ነው።
የንስር ወፍ ታይቶ አውሮፕላን የተሰራው ማለት ነው። በየብስ መጓጓዣ ላይ ያለው በ1768 ድህረ ልደት አውቶሞቢል መኪና የፈረስ ንድፍ ታይቶ ነው ራሱ የተሰራው። በተመሳሳይ ባቡር ራሱ በ1550 ድህረ ልደት ነው የአባ ጨጓሬ ንድፍ ታይቶ የተሰራው። የማር መጓጓዣ ባለሞተሩ engine ያለው መርከብ በ1505 ነው ድህረ ልደት የዶልፊን አሳ ንድፍ ታይቶ የተሰራው። አምላካችን አላህ ይህ ክስተት ከመከሰቱ በፊት ግን የማታውቁትን ድንቅ ነገር ይፈጥራል እያለ ይናገራል ማለት ነው። የኸሉቁ ይፈጥራል ሙስተቅበል ነው ራሱ እንትኑ ወደፊት ያለውን ነገር ነው የሚያመለክተው። ስለዚህ አሁን በዘመናችን ያሉ ነገሮች በአጠቃላይ የመጡት አምላካችን አላህ ከ1400 ዓመት በፊት ነግሮናል ራሱ ማለት ነው። የማታውቁት ነገር ወደፊት ትራንስፖርት የሚባል ነገር ይመጣል። የምትጓዙበትን ነገር አህያ ፈረስ ምናምን ይቀርና አህያ ምናምን ፈረስ ሳይሆን ወደፊት የማታውቁት ነገር ይመጣል ብሎ ነው የነገረን። ይሄን ነው የነገረን ማለት ነው። ሌሎችም ሌሎችም ነገሮች አሉ። በጣም ሰፋ ያለ ነገር ነው የሚፈልገው። ነገር ግን ሱረቱ ሷድ ምዕራፍ 38 ቁጥር 88 ላይ ትንቢት ሁሉ ከጊዜ በኋላ በእርግጥ ታውቁታላችሁ አለ። በሱረቱ አናም ምዕራፍ 6 ቁጥር 37 ላይ ደግሞ ለትንቢት ሁሉ የሚደርስበት መርጊያ አለ፣ ወደፊት ታውቁታላችኋል። ወደፊት ለዛ ነው በሱረቱ ነጅም ምዕራፍ 53 ቁጥር 3 ላይ ከልብ ወለድ አይናገርም እርሱ ንግግሩ የሚወርድ ወሂ እንጂ ሌላ አይደለምና አለ። ወሂ ማለት ግልጠተ መለኮት ማለት ነው። Divine revelation መለኮታዊ ራእይ ማለት ነው። ሱረቱ አንቢያ ምዕራፍ 21 ቁጥር 45 ላይ የማስጠነቅቅላችሁ በወሂ ብቻ ነው፣ ግን ደንቆሮችን በሚጠነቀቁት ጊዜ ጥሪን አይሰሙም በላቸው ይላል። ብዙ ማስረጃዎች አሉ። ራሱ ዛቻዬን የሚፈራ ሰው በቁርአን አስታውስ ነው የሚለው በሱረቱ ቃፍ ምዕራፍ 50 ቁጥር 45 ላይ በቁርአን አስታውስ ይላል። ስለዚህ ሱረቱ አንቢያ ምዕራፍ 21 ቁጥር 10 ላይ ክብራችሁ በውስጡ ያለበት መጽሐፍ ወደ እናንተ አወረድን አታውቁምን እያለ ይናገር። የሰው ልጅ ክብር ያለበት መጽሐፍ ነው ይህ መጽሐፍ። ስለ ጽንስ ሰዎች ያልደረሱበትን ነገሮች በአጽናፎችና በእንትን ውስጥ ያለውን ታምራት ወደፊት እናሳያችኋለን እያለ አምላካችን አላህ ይናገራል ብዙ ቦታ። በአጽናፎችና በራሶቻቸው ውስጥ ያለውን ታምር ወደፊት ምን እንላቸዋለን አለ እናሳያቸዋለን ነው የሚለው። ቁርአን እውነት መሆኑ እስኪገለጽላቸው ድረስ አለ። ሱረቱ ፉሲላት ምዕራፍ 41 ቁጥር 53 ላይ ይዩት። እርሱ ቁርአን እውነት መሆኑ ለእነርሱ እስኪገለጽላቸው ድረስ የቂያማ ቀን ነው የሚገለጸው። በአጽናፎች ውስጥና በራሳቸው ያለውን ታምራትን በእርግጥ እናሳያቸዋለን አለ። በራሳቸው ማለት ይሄ አሁን physiology የሚባለው ትምህርት፣ ሳይኮሎጂ የሚባለው ትምህርት፣ anatomy የሚባለው ትምህርት፣ ባዮሎጂ የሚባለው ትምህርት በራሳቸው ውስጥ ያለውን ታምራት የኛ ታምራቶቻችንን አለ አላህ። በአጽናፍ ውስጥ ያለው astrophysics ይሄ ፀሐይ ላይ ጨረቃ ላይ ምናምን መውጣት፣ ማነው ፀሐይ ላይ ያልኩኝ ጨረቃ ላይ መውጣት የ astrophysics የሆኑ ጥናቶች ምናምን ነገር አለ። በአጽናፎች ውስጥና በራሳቸው ውስጥ ያለው ታምራትን በእርግጥ እናሳያቸዋለን። ጌታ እርግጥ በነገር ሁሉ አዋቂ መሆኑን አይበቃቸውምን አለ። ከዛ ምን አለ? ቁርአን እውነት መሆኑ እስኪገለጽ ድረስ አለ። መቼ ነው የሚገለጸው ሲባል የቂያማ ቀን ነው። ለምን? በሱረቱ ሐቃ ምዕራፍ 46 ቁጥር 7 ላይ በእነርሱ ላይ አንቀጾቻችን ግልጽ ሆነው በተነበቡ ጊዜ እነዚያ የካዱት እውነት በመጣላቸው ጊዜ እነዚያ የካዱት ይህ ግልጽ ድግምት እንጂ ሌላ አይደለም አሉ። ነገር ግን የቂያማ ቀን ምንድን ነው የሚሆኑት? ራሱ ምዕራፍ 46 ቁጥር 30 እነዚያ የካዱት ሰዎች በእሳት ላይ በሚቀርቡ ጊዜ ይህ እውነት አይደለምን ይላቸዋል አላህ ይባላሉ። እውነት ነው በጌታችን ይሁንብን ይላሉ። አላህ ትክዱ በነበራችሁ ምክንያት ቅጣትን ቅመሱ ይላቸዋል። ያኔ ምን አሉ? ሲሰጣቸው ቁርአን ምን ይላሉ? ኦ ይሄ ግልጽ ድግምት እንጂ ሌላ አይደለምና ብለው ነው ያስተባበሉት። ያ ነገር እውነት የሚሆነው መቼ ነው? የቂያማ ቀን ነው። በእነርሱ ላይ አንቀጾቻችን ግልጽ ሆነው በተነበቡ ጊዜ እነዚያ እውነት በመጣላቸው ጊዜ ይህ ግልጽ ድግምት ነው እንጂ ሌላ አይደለም አሉ። ልክ የካዱት እነዛ የቂያማ ቀን ሲሆን ደግሞ ይህ እውነት አይደለምን ሲባሉ እውነት ነው፣ ከጌታችን የመጣ እውነት ነው፣ በጌታችን ይሁንብን ይላሉ አለ። በቁርአን ማለት ነው። ስለዚህ ምን አለ? ቁርአን እውነት እስከመሆኑ እስኪገለጽላቸው ድረስ በአጽናፎች ውስጥና በራሳቸው ውስጥ ያሉ ታምራቶቻችንን እናሳያቸዋለን አለ። በቃ የቂያማ ቀን እስኪመጣ ድረስ በቁርአን ውስጥ ያሉ ታምራቶችን እናሳያቸዋለን አለ። በሱረቱ አናም ምዕራፍ 6 ቁጥር 93 ላይ ታምራቱን ወደፊት ያሳያቸዋል፣ ታውቁታላችሁ በላቸዋል። ይሄ አሁን ያለውን ነገር ይሄ ነገር ታምር ነው፣ ይሄ ነገር ታምር ነው፣ ግን አሁን አታውቁትም አለ። ጊዜው ሲደርስ ግን ስትመራመሩ ለሚያስተነትኑ ህዝቦች በውስጡ ታምራት አለበት ነው የሚለው። ለሚያስተነትኑ ህዝቦች፣ አይምሯቸውን ተፈኩርና ተደቡር ለሚያደርጉ፣ አይምሯቸውን በደንብ functional የሚሰሩ ሰዎች ምርምር ጥናት በሚመጣበት ሰዓት ሁሉ ነገር ይገለጣል አለ። ይህን ይመስላል